ነው። አደይ እዚህ ምን ትሰሪያለሽ?
እትዬ
ለምን ትጠይቂያታለሽ? እኔ እኮ ድሮም ተናግሬያለሁ። አደይ እዚህ ቤት የመጣችው ዴቭን ፈልጋ እንጂ ስራ ልትሰራ አይደለም።
ፍቅር ምን እያልሽ ነው?
አንተን ልጠይቅህ እንጂ እዚህ ምን እያደረጋችሁ ነበር?
ምን ሳደርግ አየሽኝ? አደይን ማማክራት ጉዳይ ነበረኝ።
የምን ጉዳይ?
እታለም፣ አደይን ማማክራት ጉዳይ ነበር። ለዛ ነው።
እኮ የምን ጉዳይ? እዚህ መኝታ ቤት ድረስ ተቃቅፋችሁ ምንድን ነው የምትሰሩት?
ምን አንገትሽን ትደፊያለሽ? አትናገሪም እንዴ?
አደይ ውጭ ጠብቂኝ፣ ውጭ እናወራለን ከአንቺ ጋር ሂጂ። ዴቭ፣ በተደጋጋሚ አብራችሁ ሳያችሁ ያው እህት ናት ብዬ አስቤ ነበረ። አሁን ግን የማየው ነገር ምንም ትክክል አይደለም። ቆይ ከአደይ ጋር በዚህ ልክ መቀራረባችሁ ትክክል ነው?
እታለም፣ ከዚህ ቤት ውስጥ አደይን በጣም ነው የምቀርባት። ሁሉ ነገሬን ሲጨንቀኝ ምናምን ማማክራት እሷን ሁሉ ነገሬን ታውቃለች።
በቃ
ውሸት ውሸት ነው። ለምን አደይ መኝታ ክፍል እየመጣች እንደምታስቸግር አትናገርም?
ፍቅር እባክሽ ተይ እሺ። የማይመስል ነገር አታውሪ። በቃ ተይ።
ፍቅር ውጪ።
እኔ ደግሞ ምን አደረግኩ?
በቃ ውጪ ያልኩሽ ውጪ።
እሺ ማሚ እወጣለሁ።
ዴቭ፣ ይሄ ትክክል ነው የምትለኝ ነገር ምንም ካየሁት ጋር አይመሳሰልም።
አደይና እኔ ፍቅር እንዳለችው ምንም ነገር የለንም።
እርግጠኛ ነህ?
አዎ እርግጠኛ ነኝ እታለም።
እንደሱ ቢሆን ይሻላል።
አታስቢ እታለም፣ ለጊዜው ምንም የለንም።
ለጊዜው
ማለቴ ያው አሁን ያለውን ብቻ ነው ማቆለው ማለት ነው።
ወደፊትም ቢሆን አደይ እህትህ ናት። ደግሞ ከሀገሯ ምን ሸሽታ እንደመጣች ታውቃለህ አይደል?
እሱን አውቃለሁ።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ዛሬ እንግዲህ ሰራተኛዋ አደይ ፊልምን ክፍል 114 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። የባለፈው ክፍል ላይ እንግዲህ አደይና ዲቭ በድጋሚ ሊነቃባቸው እንደነበረ አይተናል። ማለትም እንግዲህ የአደይ አሰሪ ልታገኛቸው እንደሆነ እንዲሁም ዲቭ እና አደይ መኝታ ቤት እንደነበሩ አይተን ነበረ። ዛሬም እንግዲህ በድጋሚ ከነገሮች አምልጠዋል ማለት ነው። ማለትም አልተነቃባቸውም ወይም ደግሞ ፍቅራቸው አልተደረሰበትም። እንግዲህ ነገሮችን በምክንያት አድርገው ዛሬም ከችግሩ አምልጠዋል። ማለትም እንግዲህ ቤዛና ፍቅር የጠነሰሱት ሴራ በድጋሚ አልተሳካላቸውም። ያ ማለት እንግዲህ የዲቭና የአደይ ፍቅር አሁንም በድብቅ እየተካሄደ ነው ያለው። በድብቅም ሆኖ ግን እጅግ በጣም ቆንጆና ደስ የሚል የፍቅር ጊዜ እያሳለፉ ይገኛሉ። በሌላ በኩል ደግሞ አሹና ዳይመንድ ናቸው። አሹና ዳይመንድም እንግዲህ እጅግ በጣም የሚዋደዱ ወንድማማቾች መሆናቸውን እናውቃለን፣ ወይም ደግሞ ጓደኛሞች መሆናቸውን እናውቃለን። ነገር ግን አሁን በሮማን ምክንያት በተደጋጋሚ እየተጣሉ ይገኛሉ። ነገር ግን ሮማን ይሄ ነገር በጣም እያስጨነቃት ነው። ሮማንም ለለሊ እንግዲህ ለሊ ቤት ሄዳ አሹና ዳይመንድ ተጣልተው ነበረ በማለት ነገረቻት። ለሊም እንግዲህ ቆይ ምንድን ነው ምክንያታቸው፣ በምንስ እንደተጣሉ የምታውቂው ነገር አለ ወይ ስትል ጠየቀቻት። ሮሚ ምንም የማውቀው ነገር የለም፣ ነገር ግን ስጠረጥር አሹ እኔን ሳይወደኝ አይቀርም ማለትም ሳያፈቅረኝ አይቀርም በማለት መለሰችላት። ለሊም እንግዲህ እሺ ዳይመንድስ ታዲያ አለቻት። ዳይመንድም በጣም የምንዋደድ እህትና ወንድሞች ነን በማለት መለሰችላት። ሮሚዬ ነገር ግን አንቺ እንዳትሆኝ እንደዚህ የምታስቢው ማለትም ዳይመንድ በፍቅር እያሰበሽ እንዳይሆን ስትል ጠየቀቻት። ሮማንም አይ እንደዛ አይደለም አለች። አንቺ ግን ለማናቸው የተለየ ስሜት ወይም ደግሞ ፍቅር አለች ስትል ጠየቀቻት። ማለት ለአሹ ወይስ ደግሞ ለዳይመንድ አለች። ሮማን ግን በትክክል ስሜቷን አላወቀችውም። ማለት አይ እኔ እንደዚህ አይነት ስሜት ለሁለቱም አይሰማኝም ስትል መለሰችላት። አይ ለምሳሌ ትቀኛለሽ ወይም ደግሞ ሩታና አሹ በሚያደርጉት ነገር ትቀኛለሽ ስትል ጠየቀቻት። ቅናት ቅናት እኔ አልቀናም አለች ሮሚ። አይ ቅናት ማለት እሺ አሹና ሩታ በሚያደርጉት ነገር ትቀኛለች ስትል ጠየቀቻት። አይ እላፊ ሲቀራረቡ ደስ አይለኝም አለች ሮሚ። ነገር ግን ሮማን ፍቅር እንደያዛት አልገባትም። ነገርየው ግን ፍቅር ነው።
ባቡሬም እንግዲህ ለእህቱ ማለትም በጣም ለሚወዳት እህቱ ለቅምጥል ጥብቅና እየቆመላት ይገኛል። ማለትም ቅምጥል ኪንጎን እንደምትወደው ሁላችንም እናውቃለን። ነገር ግን ኪንጎ በተደጋጋሚ እያስቀየማት ይገኛል። ባቡሬም ይሄን በማዳመጥ ወደ ኪንጎ ሄዶ ኪንጎን እጅግ በጣም አድርጎ አስፈራርቶታል። ማለትም እንዳንድ ታላቅ ወንድም ያደረገው ነገር ነው። እናም ቅምጥልና ኪንጎ ሲገናኙ ኪንጎ በድጋሚ አኩርፏት ለመሄድ ሞከረ። ቅምጥልም እንግዲህ አንተ ኪንጎ ቆይ ምን ሆነሃል በማለት ጠየቀችው። ኪንጎ መልሶላት የነበረው ነገር ባቡሬ ሲል ቆይ ባቡሬን አግኝተው ነበር እንዴ በማለት ጠየቀችው። አዎ ቅምጥል፣ ከዚህ በኋላ እኔን አታውቂኝም፣ እኔና አንቺ መገናኘት አንችልም፣ በቃ አጠገቤ እንዳትደርሺ ብሎ አመነጫጭቆ ትቷት ሄደ። እንግዲህ የኪንጎ ፍላጎት ይህ ነበረ። ማለትም ቅምጥልን ከአጠገቡ ገለል ማድረግ ወይም ደግሞ ከቅምጥል አጠገብ ማራቅ ነበር። ለምን ኪንጎ እስካሁን የአደይ ፍቅር እንዳለ ነው። የአደይ ፍቅር አልወጣለትም። አደይና ዴቭም ለየብቻቸው ጥያቄ ቀርቦላቸዋል። ማለትም እንግዲህ አደይም በአሰሪዋ ተጠይቃለች። የተጠየቀችውም ከዴቭ ጋር ምንድነው የጀመርሽው ነገር ነበረ። አደይም እትዬ ምንም የጀመርኩት ነገር የለም በማለት መልሳለች። አይ አደይ እላፊ ስትቀራረቡ የጠረጠርኩት ነገር አለ ብትላትም ነገር ግን አደይ አይ ምንም ነገር የለም እኔና ዴቭ እህትማማቾች ነን በማለት ዋሽታ መልሳለች። ዴቭም እንደዛው በተመሳሳይ እኔ ከአደይ ጋር ምንም ግንኙነት የለኝም፣ እታለም አትጨነቂ፣ እኔና አደይ ማለት እህትና ወንድም ነን በማለት ለማሳመን ሞክረዋል። ነገር ግን ቤዛና ፍቅር አሁንም ነገራቸውን በማቀሳሰር ላይ ይገኛሉ። የዴቭና የአደይ ፍቅር ግን አሁንም እንደቀጠለ ይገኛል። ማለትም እንግዲህ ከቤት ለመውጣት የግዴታ ምክንያት መፍጠር ነበረባቸው። ምክንያቱም ምንድነው አደይ ለሊጋ ብለሽ በመውጣት ውጭ ላይ እንገናኝ ሲል ይሄንን አቅርቦላት ነበረ ዴቭ። አደይም እንደተባባሉት እትዬ ስራዬን ጨርሻለሁ እና መውጣት እችላለሁ በማለት አስፈቅዳ ወጥታለች። ለሊ ጋር ደርሼ ልምጣ ብላ። ከዛም ዴቭም በተመሳሳይ ጓደኛዬ ደውልልኝ ላግኘው ብሎ ከቤት ወጥቷል። እናም አደይና ዴቭ በድብቅም ቢሆን ቆንጆና ደስ የሚል የፍቅር ጊዜ እያሳለፉ ይገኛሉ። ዴቭ እንደውም ቆንጅዬ ስጦታ ገዝቶላታል። ማለትም እጅግ በጣም ደስ የምትል አሻንጉሊት ናት። አደይም እጅግ በጣም ደስ ብሏታል። ፍቅርና ቤዛም ሌላ ታሪክ ሌላ ነገር ውስጥ ገብተዋል። ማለትም የቅናት መንፈሳቸው እንደቀጠለ ነው። እናም ዴቭና አደይን እንዴት ማለያየት እንዳለባቸው ሌላ ሀሳብ እየነደፉ ይገኛሉ። ሀሳባቸው ምን ነበረ? ፍቅር ለምን አደይና ዴቭ መለያየት አልቻሉም? አሁን ግን የመጨረሻ ነው፣ አደይን እገላታለሁ እያለች በመዛት ላይ ትገኛለች። ቤዛም በተመሳሳይ እኔ አግዝሻለሁ እንገላቸዋለን እያለች ትገኛለች። ለሊና ባቡሬም እንደተለመደው አብረው መኖራቸውን እንደቀጠሉ ናቸው። እንግዲህ ሮሚ ለሊን ባቡሬ አሁንም እዚህ ነው የሚኖረው እንዴ በማለት ጠይቃታለች። ለሊም አዎ ላልተወሰነ ጊዜ ባቡሬ እዚህ ከኔ ጋር ይኖራል በማለት መለሰችላት። አይ ጥሩ፣ አክስትሽስ የቤትሽስ ጉዳይ እንዴት ሆነ በማለት ጠየቀቻት። ለሊም አክስቴ ቤት እስከምታገኝ ድረስ ትንሽ ጊዜ ሰጥቻታለሁ፣ ነገር ግን ቤት ካገኘች በኋላ ቤቱን ትለቃለች፣ እኔም አከራየዋለሁ በማለት መልሳላታለች። የለሊና የባቡሬ ሁኔታ ግን በዚሁ ከቀጠለ ምናልባትም ፍቅር ውስጥ ሊገቡ ይችላሉ። እናም እጅግ በጣም የሚዋደዱ ፍቅረኛሞች ይሆናሉ። ለለሊም የኤላ ማስረሻ ይሆንላታል። እናም እጅግ በጣም ደስ የሚል ህይወት ይኖራቸዋል ብለን ተስፋ እናደርጋለን። አደይና ዴቭም እንግዲህ ፍቅራቸውን በነጻነት የሚያጣጥሙበት ጊዜ ይመጣል። ፍቅራቸው ይፋ ይሆንና በነጻነት ይኖራሉ ብለን ተስፋ እናደርጋለን። ቤዛም ለአደይ አቅደውት የነበረውን እቅድ ማለትም ፍቅርና ቤዛ አደይን እንገላታለን ብለው የነበረውን ነገር እሷ የቤተሰቡ ላይ ልታደርገው ወስናለች። ማለትም በተናጠል ለብቻዋ ሆና የዚህም ቤት ሰው እያንዳንዱ አጠፋችኋለሁ እያለች ስትስት ነበረ። ነገር ግን የምትጀምረው ከፍቅርና ከእናቷ ይመስላል። ማለትም የሚበሉት ምግብ ውስጥ የተመረዘ ነገር ጨምራበታለች። እናም እስከሚበሉት ቆማ እያየቻቸው ትገኛለች። ቤዛም እንግዲህ የምርም ገዳይ ነገር ነው የጨመረችበት ወይስ ደግሞ አደንዛዥ ነገር ይሆን? እሱም በቀጣይ ቪዲዮ ተከታትለን የምናቀርብላችሁ ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።